ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም።
ከዕለታት ግማሽ ቀን ክፍል 7 ከእናብብ ቲዩብ። መልካም ጊዜ። ለድፍን አንድ ሳምንት ከቤቴ ሳልወጣ አሳለፍኩ። ከእሁድ እስከ እሁድ። ምን እኔ ብቻ። ከዚያች ምሽት ጀምሮ እናቴ እንቅልፍ አልነበራትም። ለወትሮ ጠዋት ጠዋት ሳታዛንፍ የምትስመውን ቤተ ክርስቲያን እርግፍ አድርጋ ትታ የእኔው ጠባቂ ሆና አብራኝ ታሰረች። እንኳን ከቤት ርቄ ልሄድ ለሽንት እንኳን ከቤታችን ኋላ ወዳለው መጸዳጃ ቤት ድረስ ብዬ ለመመለስ አታምነኝም። ተከትላኝ ወጥታ በር ላይ ትቆማለች። ተጨንቃ ነበር። እውነት ነበራት ደግሞ። ድፍን ከተማው ላይ ሌላ ወሬ አልነበረም። የከፍተኛ ፍርድ ቤት ዳኛው የአቶ ዝናቡ ልጅ እቤታቸው ያስጠጓትን ምስኪን ሕፃን ልጅ ደፈረ። እግዚኦ ስምንተኛው ሺ። ጎረቤቱ ከላይ እስከታች በአንድ ጊዜ እነ መሀሪ ቤተሰቦች ረጋሚና ዘላፊ ሆኖ ነበር። ይሄ ዘላፊ ታዲያ ባለፈ ባገደመ ወደ እኔ አንጠፍጣፊው መድረሱ አልቀረም። ያስገረመኝ የዚህ የጥላቻ ዘመቻ ዋና አራጋቢዎች ሰፈር ውስጥ ትምህርት እምቢ ያላቸው ልጆች መሆናቸው። እነሱ ብሎ ጎበዝ ተማሪ ይላሉ። መቼም ማሪ ሲነሳ እነሱ ከተባለ ያው አንዱ እኔ ነኝ። እስቲ አሁን ጉብዝናችን ላይ ምን ወስዶ አንጠላጠላቸው? በዚህ ሰበብ ጉብዝናችንን ካዱትም አልካዱትም ትምህርት ሚኒስቴር መጽዋት ስለሆነ አይደለም 4 ነጥብ የሰጠን። ምን ያገናኘዋል? ሲያጨበጭቡልን እየተበሳጩ ነበር እንዴ? ሰፈራችን አስጠራችሁት ያሉት ሰበብ አግኝተው እንደ ኦሪት መስዋዕት ከሰፈር አውጥተው ሊያቃጥሉ ነበር እንዴ? ግን ከተፈጠረው ነገር ይልቅ የተበለጡባትን መከረኛ ትምህርት እያነሱ ማሪንም እኔንም ሲያንቋሽሹ ነበር ውሎ የሚያድሩት። አብሯቸው የኖረ የበታችነትና የመበለጥ ስሜት ሳሌም የምትባል መርፌ ስትወጋ እንደ ባሉን እየተነፈሰ ነበር። አባባ እንደ ማንኛውም ቀን ምንም እንዳልተፈጠረ በነጠላ አራፊ የተጠመጠመ እግሩን በተደራረበ ትራስ ላይ አሳርፎ 10 ጊዜ ትራሱን አስተካክልልኝ እያለ ስለ ዕቁብ ሲያወራ ይውላል። ይሄ ነገሩ ትንሽ ቢያሳዝነኝም ከእናቴ ጭንቀት ይልቅ የእርሱ ግድ የለሽነት የተሻለ ያረጋጋኝ ስለነበር ብዙውን ጊዜ የማሳልፈው ከአባባ ጋር በማውራት ነበር። እንደዛም ሆኖ ግን የሆነ ነገር እንዲለኝ ፈልጌ ነበር። ቢያንስ አይዞ እንዲለኝ። አይዞ ብቻ ምንም ቢያወራ ነገሬ ብዬ ከማልሰማው አባባ አንድ ቃል ናፈቀኝ። አባትነት ልጅ በመውለድ ብቻ የሚመጣ ነገር እንዳልሆነ የገባኝ ያኔ ነው። እየወደድኩት ውስጤ ያዝን ነበር። ነፍሱ ውስጥ እኔ የለውም እላለሁ። ሩቅ አገር ተፈጽሞ በዜና ቢሰማ እንኳን ስሜቴን የሚረብሽ ነገር እዚያ አፍንጫዬ ስር ያውም ከወንድም በሚቀርብ የልጁ ጓደኛ ተፈጽሞ ጎረቤት ሁሉ እየዛተና እየፎከረ ድሮውንም መንገድ ደፊ በሚል ገደምዳሞሽ አሽሙር በሌለውበት እኔንም ጨምሮ እየወቀጠኝ ምንም ስሜት ያልሰጠው አባት እንዴት አይነት ተፈጥሮ ቢኖረው ነው እያልኩ እገረማለሁ። ለእኔ ብቻ ሳይሆን የእናቴን ጭንቀት ትንሽ እንኳን ቢካፈላት፣ ሌት ተቀን ልጇን ሊነጥቋት እንደከበቧት አራስ ነብር ቁጣና ስጋት ከባቷ ስትንቆራጠጥ ኮሽ ባለ ቁጥር ብርክ ሲይዛትና በበር ሽንቁር ወደ ውጭ እያጨነቆረች ስትመለከት አይዞሽ ቢላት ምን አለበት እያልኩ አስባለሁ። ተኚ እኔ አለሁ ለምን አይላትም? አልናገረውም፣ ግን አስባለሁ። ምንም ይሁን አባት ፈርጣማ ክንድ ባይቸረው እንኳ ተስፋና ማጽናናት እንዴት ይነጥፍበታል? አንድ ሰው የልጄን ስም ያንሳና ውርድ ከራሴ እሱ ምን ያርጋችሁ እዚህ እንደ አሻንጉሊት በየጥጋ ጥጉ እየሄዳችሁ የምታሽሟጥጡት ቢል ምን ይሆናል? አንድ ቤት የምንኖር ሳይሆን ታክሲ ፌርማታ ላይ ድንገት ተገናኝተን ታክሲ እስኪመጣ የምንጠብቅ መንገደኞች የሆንን እስኪመስለኝ ምንም የምናገረው ስሜት አልነበረውም። ቸልተኛ ነበር። እሺ ይሁን፣ ቸልተኝነቱን ትንሽ ወደ ምክር ቢለውጠው አለ አይደል? አትስማቸው ችላ በል ብሎ ማለፍ ነው ቢል። ገና ቤት መዋል በጀመርኩ በሶስተኛው ቀን እናቴን እንዲህ አላት። በመንደሩ ያለው ሰው የዝናቡ ልጅ ብቻ ነው እንዴ? ይውጣና ከመንደሩ ልጆች ጋር ንፋስ ተቀብሎ ይምጣ። እንግዲህ እንዴ አንዴ የሆነ ሆኗል፣ የፈሰሰ ውሃ አይታፈስ። አንዴ የሆነ ሆኗል ማለት ምን ማለት ነው? እንዳትደግሞ እንጂ የሆነ ሆኗል።
ነበር የሚመስለው አነጋገሩ። ከዚህ በፊት ችላ ብዬው አሊያም ሳላስታውሰው ቆይቼ የገረመኝ ነገር ደግሞ አባቴ መሀሪን በስሙ ጠርቶትም ሆነ ጓደኛ ብሎኝ አያውቅም። የዝናቡ ልጅ ነው የሚለው። ለነገሩ አባባ መሀሪን ብቻ ሳይሆን ሕፃንም ይሁን ወጣት በስም አይጠራም። የእከሌ ልጅ ነው የሚለው። ሴቶችን ሳይቀር ይህች የእከሌ ሚስት ነው የሚለው። ይኸው አሁንም የዝናቡ ልጅ ብቻ ነው ወይ በመንደሩ ያለው ይለኛል። እና በመንደሩ ማን አለ? ከመሀሪ ሌላ ማን አለ? መሀሪ ከሰፈር ልጆች አንዱ አልነበረም እኮ። መሀሪ ጓደኛም ይሄ ብቻ አልነበረም እኮ። ከመኖር ብዛት የራሳችንን ቋንቋ የፈጠርን ሁለት ሰዎች ውስጥ የተቀመጠች አንዲት ውብ ነፍስ የተጋራን ፍጥረቶች ነበርን። ቃል ሳልተነፍስ ልባችን ውስጥ ያለውን ሀሳብ በአንድ አይን ጥቅሻ የምንካፈል። ትንሽ ዓለሜ የቆመች ሁለት ምሰሶዎች ላይ ነበር። አንዱ እኔ ራሴ፣ አንዱ መሀሪ። ግማሽ እኔ እስር ቤት ውስጥ ነኝ። ሚዛኗን ስታ እየተንገዳገደች ያለች ሚጢጢ ዓለሜ ወደፊት መራመዱ ቢቀር ቀጥ ብላ እንድትቆም እየታገልኩ ነበር። ለድጋፍ እጁን የሚሰጥ ሰው እንጂ ግድ የለም በአንድ እግርህ ውጣና ሌላ እግር ፈልግ የሚል ሰው አልነበረም ፍላጎቴ። ከሰፈር ልጆች ጋር ነፋስ ተቀበል ይለኛል። እንኳን አብሬው ነፋስ የምቀበለው የሰፈር ልጅ በመንደሩ ውስጥ ነፋስ አለ ወይ? መንደሩ ውስጥ ራሱ አለ ወይ? እቤት ቁጭ ያልኩት ምን ቁጭ ያልኩት የተደበቅኩት እንደ ሕፃን ልጅ የራሴን ዓይን ስጨፍን ከዓለም ሁሉ የተደበቅኩ መስሎ እየተሰማኝ ለአፍታም ቢሆን እፎይታ ስለሚሰማኝ ነበር። በሆነ ሁሉ ከማፈሬ ብዛት የሰው ዓይን ፈርቼ ነበር። መሀሪ 2 ቀን ፖሊስ ጣቢያ ቆይቶ በሶስተኛው ቀን ፍርድ ቤት ቀረበ ተባለ። የዚያኑ ቀን ከሰዓት በኋላ ወደ ትልቁ ማረሚያ ቤት እንደተወሰደ ሰማሁ። ይህን ሲነግሩኝ ያ አሮጌ የብረት በር እየተንሳጠጠ ከኋላ ሲከረቸምበት ታየኝ። ውስጤ ሂድ ሂድ ይለኛል። ከስንት ዓመት በፊት ያየሁት ማረሚያ ቤት ሲታወሰኝ ዘገነነኝ። የማቅለሽለሽ ስሜት ተሰማኝ። ለምን እንደሆነ እንጃ ዝም ብሎ የማቅለሽለሽ ስሜት ቶሎ ቶሎ ይሰማኛል። ሳምንቱን ሙሉ እንደ ነፍሰ ጡር ምግብ ሲሸተኝ ጠዋት ስነሳ ያቅለሸልሸኝ ነበር። ግን እኮ እስከ ዛሬ ብዙ ይስተካከል ይሆናል ብዬ ራሴን ለማጽናናት ሞከርኩ። ለምሳሌ ማረሚያ ቤቱ ዘመናዊ የመዋኛ ገንዳ ተሰርቶ ሊሆን ይችላል። መሀሪ ዋኝቶ አያውቅም እንጂ ዋና ይወዳል። ስናድግ ቤቱ የመዋኛ ገንዳ ሊያስገነባ ሀሳብ ነበረው። ምናልባት ምሳቸው በባልዲ የተቀዳ ወጥ ሳይሆን ነጫጭ ልብስ በለበሱ ጠረጴዛዎች ላይ በቆንጆ አስተናጋጆች በሸክላ ሳህን የሚቀርቡ ብዙ አይነት ምግብ ሊሆን ይችላል። በቅመም ያበደ ሻይም ከምሳ በኋላ ይቀርብላቸው ይሆናል። መሀሪ ከምሳ በኋላ እንደዚህ አይነት ሻይ ይወዳል። ከዚህ ሁሉ ሀሳብ መሃል ድንገት ምንጥቅ ብዬ ወጥቼ ወደ ማረሚያ ቤቱ ሩጥ ሩጥ ይለኛል። ግን ከእናቴ ጭንቀት በላይ እፈራለሁ። ከቤት ብወጣ መንገደኛው ሁሉ ጓደኛው ነው ብሎ በድንጋይ ወግሮ የሚገለኝ ይመስለኛል። እሱም አለበት የሚል እብድ ሰፈሩም የሞላው መሰለኝ። አልፎ ሲያስቡት ቀላል የሚመስል ግን እንደ መርግ የሚጫን ፍርሃት ተጭኖኝ ነበር። እንደዚያም ሆኖ መሀሪን በክፉ ቀን የካድኩት መስሎ ይሰማኝ ነበር። ጎረቤቱ ሲያልፍ ሲያገድም ጎራ እያለ እናቴ ጋር ያወራል። አወራራቸው ራሱ የሚጨንቅና በሹክሹክታ የተሞላ ነበር። ማንም ማን እንዳይሰማቸው ነው። ታዲያ ያወሩትን አውርተው ሊሄዱ ሲሉ ማሳረጊያቸው እኔ ነበርኩ። እስቲ እስኪረጋጋ ይሄ ልጅ ወጣ ወጣ አይበል ይላሉ። ውስጤ በሐዘንና ግራ መጋባት እየተናወጠ እንደ ሩቅ ሰው ስለ መሀሪ፣ ስለ ማሚ፣ ስለ ጋሼ ዝናቡ፣ ስለ ሳሌምና ጥድቄ ውሎና አዳር ከጎረቤት አፍ መስማት ጀመርኩ። በአንድ አዳር የሩቅ ሰው መሆን ሆንኩ። ሩቅ። በዚያ ሰሞን ሌሊት ሌሊት የነ መሀሪ ቤት ሰዎች በድንጋይ እየወገሩባቸው ተቸግረው ከረሙ። ሲበዛባቸው ማሚ ፖሊስ ጣቢያ ማመልከቷንና ፖሊሶች ሰፈር ውስጥ ሲዞሩ እንደሚያድሩ ነገሩን። ግቢው በር ላይ በከሰልና በጠመኔ ጸያፍ ስድብና ብቻ ይጻፍባቸዋል። ማሚ ጧት እየተነሳች በውሃ በጨርቅ ትወለውላለች። ልጅሽ ይሰቀላል የሚል ጽሑፍ እንባዋን እያዞረች ለማጥፋት ትታገላለች። የሞት ፍርድ በውሃና በጨርቅ ልታነሳ አሳቻ ሰዓት ጠብቀው መልሰው ጽፈው ይሄዳሉ። ሞት ለደፋሪ። ወንጀል ባህሪ አሊያም ቅጽበታዊ የሆነ ድርጊት እንጂ ማንነት አይደለም። ወንጀሉ የቱንም ያህል ትልቅ ይሁን የወንጀለኛውን የሰውነት ክብር ሊነጥቅ አይችልም። ሕጉም ቢሆን ወንጀል የሰራ ሰው ነህ እንጂ ወንጀል ስለሰራ ሰው አይደለህም አይልም።
እንዴት ነው ሰዎች አእምሮ ውስጥ አንድ ሰው ላሳየው የወንጀለኝነት ባህሪ ይሁን ድርጊት ሰውነቱን መንጠቅ ፍትህ የሚመስላቸው? የሚያሳዝነው ጎረቤቱ እየሆነ ያለውን ነገር የሚያወራው በማዘን ስሜት ሳይሆን ደግ አደረጓቸው በሚልና አድራጊዎቹን በሚያደንቅ ድምፅ ነበር። ድምፃቸው ቢመቻቸው እነሱም ጨለማ ለብሰው ቤቱን ለመውገር እንደማይመለሱ ያሳብቅ ነበር። አንዳንዶቹ እንዲያውም ገና ለገና ሀብታም ሆኑና ድሃ ላይ እንዲህ ያለ ግፍ ይሉ ነበር። ባለጌ በመውለድ ይሻላል ማስወረድ ብለው ይተርታሉ። የሆነ ነገር ግን ግራ አጋብቶኝ ለፍርድ ብቸገርም ማሪ ባለጌ እንዳልሆነ ቤተሰቦቹም ሀብታም ሆንን ብለው ድሃ ላይ ግፍ የሚውሉ እንዳልሆኑ አውቃለሁ። ሲጀመርስ ሀብታም ነበሩ ወይ? እንዴት ነው የይሉኝታ ወንዝ በአንድ ሌሊት ደርቆ እንዲህ ስንት ዘመን በክፉም ይሁን በደጉ የተረዳዳ ጎረቤት የመከባበርን ድንበር በእግሩ የተሻገራት? በዚህ ሁሉ ጭንቀት ውስጥ ታዲያ ሁልጊዜ ማታ ማታ በበራችን አልፎ ወደ ታች ሰፈር የሚሄድ ጋሻ አዳሙ የሚባል ሰካራም ይገርመኝ ነበር። ስክር ብሎ ሲፈልግ በዜማ ሲፈልግ በንግግር ወረተኛ ሁሉ ያሳደግሽውን ልጅ እንደ ድመት ልትበይ አሰፍስፈሻል፣ ውር ድመትዬ ሁሉ እያለ ይጮሃል። ጮህ ብሎ ይጠራል። አብርሃም አይዞ እናስፈተዋለን፣ ድመት ሁሉ ውር የነገ ዶክተር፣ የነገ ኢንጂነር፣ የነገ ጠቅላይ ሚኒስተር ልትበይ አሰፍስፈሻል። ውር ልጆቻችን ናቸው። ውር ደፋሪም ተደፋሪም ልጆቻችን ናቸው። ለሁለቱም ማልቀስ ነበረ የሚበጀን። ሁልጊዜ ማታ ጋሼ አዳሙን እጠብቅ ነበር። የተመሰከረለት ሰካራም ቢሆን ቅሉ በእውነት እንደ ደግ አባት የጨለማ ንግግሩ ይናፍቀኝ ነበር። ቤት ውስጥ በተቀመጥኩ ልክ በሳምንቱ እሁድ ቀን እዚያ ታች ሰፈር የሚኖሩ ሁልጊዜ ከእናቴ ጋር ቤተ ክርስቲያን የሚገናኙ ሴትዮ አንድም እናቴን ቤተ ክርስቲያን ስላላገኟት ለመጠየቅ እግረ መንገዳቸውንም አባባን ተሻለ ወይ ለማለት ከቤተ ክርስቲያን ሲመለሱ ቤታችን ጎራ አሉ። ገና እንደገቡ እኔን ሲያዩኝ አንተ አብርሃም እንዲያው ምን ይሻላችኋል ብለው አለፍ አሉና ተቀመጡ። ቡና ተፈልቶ ስለነበር አቦል ረግጠውማ አይሄዱም ተብለው ቁጭ አሉ። ቡና እየጠጡ ያው የዚያን ሰሞን ወሬ ሲያወሩ ድንገት እናቱን ያየ ሰው ያቺ ቆንጆ ናት ወይ ያስብላል፣ በአንድ ያመዱን ነስንሶባታል አሉ። ጆሮዬ ቆመ። ስለ ማሪና ስለ ማሚ ነበር የሚያወሩት። ምን ታርግ ይሄ ማት እንኳን እሷን እናቴ ሳትጨርስ ተወችው። ትናንት ለልጁ ስንቅ ልታደርስ ወደ እስር ቤት ስትሄድ እዚህ ኮረኮንቹ ላይ ወደ ፈረንጆቹ ቤት መገንጠያ ዋጋ የተደበቁ ልጆች ድንጋይ ወርውረው መተዋት አሉ። ውይ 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 የሚመታ ይምታቸው እንዴ ሰይጣኖች! እሷ ምን አረገች? ሰው ቀና ብላ የማታይ ሴት ምን አረገች ይላሉ። እስቲ አሁን ተጎዳች? ምኗን መቷት? አለች እናቴ እንባ ተናንቋት ደረቷን እየደቃች ነበር። እንጃ ምኗን እንዳገኟት ምን እንደገፋኝ እንጃ። ከተቀመጥኩበት ጥግ ተነስቼ በእናቴና በሴትዮዋ መሃል የተዘረጋውን ረከቦት ዘልዬ ወደ እነ ማሪ ቤት ከነፍኩ። የቆምኩት የግቢያቸው በር ላይ ስደርስ ነበር። በሩን ሳንኳኳ ፊት ለፊት መንገዱን ተሻግሮ ያለ ግቢ በር ገርበብ ብሎ ተከፈተና መዓዛ የምትባለው የጎረቤት ልጅ ብቅ ብላ አይታኝ መንገዱን ተሻግሮ እስኪሰማኝ ሄጭ ብላ በሩን ወርውራ ዘጋች። መዓዛ እኔን አይታ ሄጭ አለች። እኔና ማሪን ባየች ቁጥር ቀሚሷን እንደ ሰላም ባንዲራ እያውለበለበች በዓይኗ ከሁለት አንዳችሁ ተኙኝ እያለች ስትማጸን የኖረች ከንቱ ናት። ከንቱ ብቻ አልነበረችም፣ ደደብም ጭምር ነበረች። እኔ የሰራሁላት የቤት ስራና assignment ብቻ ቢቆጠር ከሷ የበለጠ የእሷን ትምህርት ተማርኩላት ያስብል ነበር። ደደብ ብቻም አልነበረችም፣ አይናውጣም ነገር ነበረች። ማሪን የቤት ስራ ስራልኝ ብላ ቤታቸው ሄዳ ልትስመው ሞክራ ገፈታትሮ አስወጥቷት እየሮጠ እኔ ጋ መጥቶ ነግሮኝ ነበር። አሯሯጡ ራሱ ነፍሱን የሚያድን እንጂ ከንፈር የተቃጣበት አይመስልም ነበር። ሁሉም የተናቀውን ያህል ሰበብ ፈልጎ ሊንቅ ሲያደባ ይኖረ ነበር እንዴ? ውስጤ ተቆጣ። ይህ ህዝብ ወንጀል አይጸየፍም። እንዲያው የጠላቸውንና ቀን የሚጠብቅላቸው ሰዎች ማጥቂያ በረከት አድርጎ ነው የሚመለከተው። ማን ነው አለች ማሚ። ለዘመናት ሲጸልይ ቆይቶ ፈጣሪ ከሰማይ ድምፁን እንደሰሙ አማኝ ድምጿ ታምር ነበር የሆነብኝ። እኔ ነኝ ማሚ። በሩን በፍጥነት ከፍታ ሁለት እጆቿን እንደ ክንፍ እንደዘረጋች ተንደርድራ አቀፈችኝና ደረቷ ላይ ለጥፋኝ ማልቀስ ጀመረች። ጥብቅ አድርጋ አቀፈችኝ። ከማጥበቋ ብዛት የተነሳ ደረቷ ላይ ያለችው የወርቅ ሐብል ማጫወቻ ጉንጭን የበሳችው እስኪመስለኝ እየወጋችኝ ነበር። የማደርገው ነገር ግራ ገብቶኝ ደረቷ ላይ ተለጥፌ ዝም አልኩ። ወጥ ወጥ ትሸታለች። ትንሽ አቅፋኝ እንደቆየች የኔ ነገር ና ግባ ና አለችና ተመልሼ እንዳልሄድ የፈራች ይመስል በአንድ እጇ እንባዋን እየጠረገች በሌላ እጇ እጄን ይዛ እየጎተተች ወደ ውስጥ መራችኝ። ግቢው ቤቱ አዲስ ሆነብኝ። ብዙ ዓመት ቆይቼ የመጣው ያህል አዲስ ሆነብኝ። ዛፎቹን እንደ ሰው እያቀፍኩ ብስማቸው ብዬ ተመኘው። በረንዳ ላይ የተቀመጠውን የጋሼ ዝናቡ ተወዛዋዥ ወንበር እንደ ሰው ሰላም ልለው ዳዳኝ። ከዚህ ግቢ ለአንድ ሳምንት የቀረሁበትን ጊዜ አላስታውስም። ጭር ብሏል። የመጠየቂያው ሰዓት እንዳይረፍድብኝ ብዬ ወጥ እየሰራው ስሯሯጥ ቤቱንም አላዘጋጀሁት አለችኝ። እስረኛ መጠየቂያው ሰዓት ማለት አልፈለገችም። ሳሎን ባለው ሶፋ ላይ በርከት ያሉ የማሪ ልብሶች እዚያና እዚህ ተዝረክርከዋል። የተወሰኑ በስርዓት ታጥበው በአንድ ጎን ተቀምጠዋል። ቅያሬ ልብስ ልትወስድ አዘጋጅታቸው ነበር። ድንጋይ እንደወረወሩብሽ ሰምቼ ነው የመጣሁት አልኩ። ድንገት ነው ያመለጠኝ። ዝም ብለው ነው እባክህ ልጆች ጎዱሽ? አረ ጠጠር ነው። እግሬን ጫር አድርጎኝ አለፈ። ታውቁ የለ የዚህ ሰፈር ውሪዎች ጨዋታቸው ለዛ ቢስ ነው። እናንተም ነው ያነበራችሁ። በየቀኑ ስሞታ ነበር ብላ ለመሳቅ ሞከረች። አይኔን ወደ እግሯ ላኩት። ነጭ ካልሲ አድርጋለች። ማሚ በጭራሽ ካልሲ አድርጋ አይቻት አላውቅም። ወደ ማድ ቤት አብሬያት ሄድኩና ግድግዳውን ተደግፌ ቆምኩ። የኤሌክትሪክ ምድጃ ላይ ሁለት ብረት ድስት ጥዳ ወጥ እየሰራች ነበር። አንድ ድንች በስጋ የማሪ ቁጥር አንድ ምግብ። ሚስቴ አሪፍ ድንች በስጋ መስራት ከቻለች ለምን እንፋታለን ብሎኝ ነበር ድሮ ስለ ሚስት ይሁን ስለ ፍቺ ስናወራ። ከማሚ ጋር ሳንነጋገር ዘረግ ያሉ ደቂቃዎችን ቆየን። ወዲያ ወዲህ ስትል በዝምታ እመለከታታለሁ። ማንኪያ ታነሳለች፣ ታስቀምጣለች። ማማሰያ ታነሳለች፣ እንዲሁ ወጡን ነካክታ ትመልሰዋለች። ጸጉሯ በሻሽ ጥፍንግ ብሎ ስለታሰረ ነው መሰል ግንባሯ ወጣ ብሏል። ውስጤ እንደገና ቀፋት ቀፋት ይለኛል። ፊቷን ኮስተር አድርጋ እንዳቀረቀረች በፍጥነት ነበር ወዲያ ወዲህ የምትለው። አውቃለሁ ማሚ እንዲህ የምትሆነው እንባ እየተናነቃት ላለማልቀስ ነው። ድንገት ከሩቅ በመጣ በሚመስል ድምፅ እየተዘጋጀህ ነው አለች። ለምኑ አልኩ። ዩኒቨርሲቲ መሄጃ እየደረሰ እኮ ነው። ልብ ወልቅ ዝም ተባብለን ቆየና ማሪ እዚያ እየተረገመ እስር ቤት የሚቆይ አይመስለኝም። አብራችሁ ዩኒቨርሲቲ መሄዳችሁ አይቀርም። አላደርስ አለኝ እንጂ ዳቦ ቆሎም በሶም አዘጋጅላችኋለሁ። ግድ የለም ትንሽ ቀን አለ ብላ ወገቧ ላይ ያሰረችውን ሽርጥ ወደ ላይ ሳብ ስባ እንባዋን ጠረገች። ምን እንደምል ጨንቆኝ ዝም ብዬ እንደቆምኩ ድንገት የግቢው በር ተንኳኳ። አንተ እዚህ ቆይ ብላኝ ሄደች። ተከተልኳት። እናቴ ነበረች። ነጠላዋን እንኳን በወጉ ሳትለብስ አንጠልጥላው ስትከንፍ የደረሰችው። ገና ስታየኝ እጇን ልቧ ላይ አድርጋ እንባዋን ዘረገፈችው። ምንም አልሆነልኝም ዘንድሮ በስንቱ ተጨንቄ ልሙት እኔ ምን አደረግኩ ምን በደልኩ እያለች ማልቀስ ስትጀምር ማሚ አቅፋ አጽናናቻት። ድንገት ዋናው ጉዳይ ትዝ ያላቸው ይመስል እኔን ትተውኝ ተቃቅፈው ይህን ለቅሶ እስኪወጣላቸው አስነኩት። መሀሪ ከታሰረ በኋላ የተገናኙት ለመጀመሪያ ጊዜ ነው። አልቅሰው ሲወጣላቸው እንግዲህ እግዜር አመጣው ተይው ተይው ተባብለው ተያይዘው ወደ ቤት ገቡ። እናቴ በለቅሶ ድምፅ ዘንድሮ መቼም እንዳትታዘቢኝ ከማለቷ ማሚ ካፏ ተቀብላት አይ አንቺ የምን መታዘብ አመጣሽብኝ? ሰፈሩ ባለጌ ነው እናቴ፣ አፋቸው አያርፍም። ይህንንም አንዱ ተናግሮት በእልህ ተጋጭቶ ሌላ ጣጣ ውስጥ ሳይጨምረን እንኳን እዛው ያሽልኝ፣ የዚህኛው ይበቃናል። የዚያን ቀን እናቴ ማሚን እስቲ አረፍ በይ ብላ የጀመረችውን ወጥ ጨራረሰችላት። እያወሩ ነበር። ማሚ ረጋ ባለ ድምፅ ሳታቋርጥ ታወራለች። በተፈጥሯ ብዙ የማታወራ ሴት ብትሆንም የዚያን ቀን ግን ስለሆነ ነገር ሁሉ ሳታቋርጥ ለእናቴ ያወራቻት። ባልወለዳትም እናት ነኝ ብዬ በነጋታው ሳሌም ልጠይቅ ሆስፒታል ብሄድ ጥድቄ እንደ ውሻ አከላፍታ መለሰችኝ። ያቺ ምስኪን ናት ብዬ ወይ ምስኪን ናት ወይ ትያለሽ?
ሰው ጉድ እስኪል ምን ቀርቶሽ መጣሽ ብላ ው አለች። ውሻ አረገችኝ። ውሻ። ቀና ብዬ ሰው አይን ማየት እስክፈራ አቀርቅሬ ወጣሁ። ይሁን እናት ናት፣ አላዘንኩም። በኋላ ስሰማ ሳሌምንም ጥልቄንም ፈረንጆቹ እዚያው ግቢ ወስዶ አስጠጓቸው አሉ። እንባዋ ጠራረገችና ቀጠለች። ዝናቡም ይኸው ሳምንቱ ሙሉ ቃል ሳይተነፍስ ከቤትም ሳይወጣ ጠዋት እዚች በረንዳ ላይ እንደተቀመጠ ማታ ገብቶ ይተኛል። ላናገረውም ብል አይተነፍስም። ማሪም በሄድኩ ቁጥር አባባ ደህና ነው ወይ ካጠገቡ አትለይ እንዳለኝ ነው። እንደ ሸማኔ መወርወሪያ ከዚያ እዚህ ሲል እውላለሁ። እንደ እብድ ብቻዬን ማውራት ሆኗል ስራዬ። የሚይዘው የሚጨብጠው አጥቻለሁ። ዛሬ ጋሼ ዝናቡ የት ሄዶ ነው ታዲያ? ካለ ወትሮ ጠዋት ተነስቶ እስቲ ነጠላ ስጪኝ ቤተ ክርስቲያን ልሂድ አለኝ። እሰይ እንኳን ሄደ፣ እሱ መድኃኒዓለም ይሰማዋል አለች እናቴ። እኔ ግን ገረመኝ። ጋሼን ሳውቀው ጀምሮ ቤተ ክርስቲያን ረግጦ የሚያውቅ ሰው ሲሞት ለቀብር ብቻ ነበር። ማሚ ልብሱንም ምግቡንም በሁለት ፌስታሎች ቆጣጥራ አብረን ወጣን። አብሬሽ ልሂድ ማሚ አልኳት። እናቴ ይሉኝታ ይዟት አይኗ ማሳረፊያ አጥታ ስታንከራተት ማሚ የእናቴን ነገር ገብቷት ይሁን አሊያም እውነቷን እንጃ፣ ሌላ ቀን ዛሬ ቤተሰብ ብቻ ነው አንድ ሰው ብቻ ነው የሚያስገቡት ብላ ወደ እናቴ ገፋ አደረገችኝና እየተጣደፈች ሄደች። ገብቶኛል፣ እንባዋ መጥቷል። እሷ ወደ ግራና ወደ ቀኝ ስንለያይ ዞር ብዬ ከኋላ ተመለከትኳት። ያች በተረከዝ ረጅም ጫማና በአጭር ቀሚስ መንሳፈፍ በሚመስል መውረግረግ መንገዱ ላይ የምትነግስ ሴት፣ ኃላፊ አግዳሚ ጎንበስ ቀና እያለ ወገቡ እስኪቀነጠስ ሰላምታ የሚያሸረግድላት ሴት፣ ነጠላዋን ተከናንባ በማሳመሪያ ሸራ ጫማ አድርጋ ከኋላ የሚያሳድዳት አንዳች ነገር እንዳለ ሁሉ ከሶምሶማ ባልተናነሰ እርምጃ ትገሰግሳለች። ብቻዋን አንድ ልጇን፣ ጓደኛዋን፣ ሁሉ ነገሯን ወደ ታሰረበት ማረሚያ ቤት። እንዴት ነው አሁን መሀሪን የሚያርሙት? ሁለተኛ ሴት እንዳትደፍር ሊሉት ነው? ሁለተኛ ይቺ ምስኪን እናትን ትተህ የትም እንዳትሄድ ሊሉት ነው? ጓደኛ፣ ሁሉም ነገር የተደባላለቀበት በአንተ ምክንያት ነው። ከአሁን በኋላ ሴት ከመድፈር በፊት አማክረው ሊሉት ነው? ምን ብለው ነው የሚያርሙት? ምን አለ እግዚአብሔር እኔን ለአንድ ጊዜ እግዚአብሔርነቱን በከፊል ቢያወሳኝ እና ነገሮችን በአንድ ሳምንት ነገሮችን ምን አለ ወደ ኋላ ብመልሳቸው፣ እግዚአብሔርነቴን አውራ እውር ላበራበት አሊያም ሽባ ልተረትርበት አልልም። የሞትም በሰላም ይረፍ። እሱን አስነስቼ አላንዘፈዝፍም። አንዲት ነገር ብቻ፣ ትንሽ ተአምር፣ ሮሃ ያመጣችውን ውስኪ በታምር ወደ ውሃ፣ ቢራውንም ወደ አምቦ ውሃ ለመቀየር ገደል የሚጻፍልኝ አልል። እንደው በሚስጥር ይችን ተአምር ለማድረግ ብቻ። ይቀጥላል። መልካም ጊዜ ከእናብብ ቲዩብ።